የፍቅረኛዋን መኪና የሰረቀችው ሴት ጉዳይ በርካቶችን አስደነገጠ። ፈጽሞ ያልተጠበቀ ነገር በአዲስ አበባ ተፈጽሟል። አንድን ግለሰብ የወደፊት የትዳር አጋሩ ጉድ ሰርታው ተሰወረች። በመካከላቸው ያለውን የፍቅር ግንኙነት እንደ መልካም አጋጣሚ በመጠቀም ተሽከርካሪ ይዛ የተሰወረችው ግለሰብ ላይ ምርመራ እያጣራባት መሆኑን ፖሊስ አስታውቋል። የወንጀል ድርጊቱ የተፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 9 ከምሽቱ 3 ሰዓት አካባቢ ነው። ተጠርጣሪዋ ከግል ተበዳይ ጋር በፍቅር ለአንድ ወር ያህል አብራው ቆይታለች። ይህን ግንኙነታቸውን እንደ መልካም አጋጣሚ በመጠቀም በተለያየ መንገድ የግል ተበዳይ ሙሉ እምነት እንዲጥልባት ታደርጋለች። ታዲያ በዕለቱ ሻይ ቡና ለማለት ተቀጣጥረው ይገናኛሉ። አንድ ካፌ በር ላይ እንደቆሙ ድንገት ያልታሰበ ነገር ተከሰተ። ግለሰቧ ኮድ 3 ቢ 86 664 አዲስ አበባ የሆነ ኮሮላ ተሽከርካሪውን ከቦታው ላይ ይዛ ተሰወረች። በዚህ ወቅት መረጃው የደረሰው የአጉስታ አካባቢ ፖሊስ ጣቢያም ምርመራ ማድረግ ጀመረ።
ከሴት ጓደኛ ጋር ይተዋወቃል። ከተዋወቁ በኋላ ከዛች ከጓደኛው ጋር አንድ ሁለት ቀን ይገናኛሉ። ቅርርባቸው በጣም እየተስማሙ ከሄዱ በኋላ አንድ ቀን እንገናኝ ትለዋለች። የት? ሮብ ቀን ነው። አብነት አካባቢ እንገናኝ ትለዋለች። አይ በዚህ ቀን አይመቸኝም ይላታል። ከዛ እዚህ ጋር እንገናኝ ትልና ከምሽቱ 12 ሰዓት አካባቢ እዚህ ጦር ኃይሎች አካባቢ ይገናኛሉ። ከተገናኙ በኋላ እዛው አብረው ሲጫወቱ፣ መኪናው ሲጫወቱ ምናምን ይቆያሉ። ከዛም በቃ ዛሬ አብረን ነው የምናድረው ይላታል። እሷ ደግሞ አይ አናድርም ትላለች። አይ በቃ እናድራለን ምናምን እያለች እዛው እሱን ታስጠብቀዋለች። ከኋላ ግን የእሷ መኪናውን እንዲወስዱበት እሱ ከመኪና ውስጥ የሚወጣበትን ሁኔታ እያመቻቸች ነበረ። ከዛ ሲጋራ ሊገዛ ሲወርድ ራቅ ያለ ቦታ ለእኔም ለስላሳ ግዛልኝ ብላ ትልከዋለች። እሱ ከዛ ከመኪናው ጋር ራቅ ያለ ቦታ ነው። ከዛ ለስላሳውን ገዝቶ ሲመጣ መኪናውን ያጠዋል። ወደ እኛ ጋር ሪፖርት አደረገ። ልደታ ክፍለ ከተማ በድሮ 51 ቀበሌ ከረዩ ዝቅ ብሎ ያለው አካባቢ ነው። እዛ ላይ የተገኘች። ምርመራው በመረጃና በማስረጃ በማስደገፍ ምርመራውን መዝገቡ በሂደት ላይ ነው ያለው።
የግል ተበዳይ ወላጅ እናት የሆኑት ወይዘሮ ራቢያ መሐመድ ስለነበረው ሁኔታ ገልጸው ንብረታቸው በመገኘቱም አመስግነዋል።
ልጄ ነው ይሄንን መኪና የሚይዘው። ንብረቱነቱ የኔ ቢሆንም እንዲሰራበት ነው የሰጠሁት። ይሄንን ፖሊስ ተከታትሎ መኪናውን እንዲገኝ ተደርጓል። በዚች ቅስፈት መገኘቷ እኔ ደስ ብሎኛል። ከምንም በላይ ካለ ምንም ችግር ልጁም ምንም ሳይሆን መኪናውም ምንም ሳትሆን መገኘቱ እኔ ደስተኛ ነኝ።
ሰዎችን በፍቅርም ይሁን በጓደኝነት ስንቀርብ አስፈላጊውን ጥንቃቄ ማድረግ ይገባል ሲል ፖሊስ አሳስቧል። ተመልካቾቻችን፣ በየቀኑ ጠቃሚ የሆኑ አዳዲስ የጥንቃቄ መረጃዎች እንዲደርሷችሁ ቻናላችንን subscribe ማድረጋችሁን አትዘንጉ። ይህ Day to Day ኢትዮጵያ ነው።